ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የ YouTube channel ቤተሰቦች፣ የ YouTube ቻናላችንን subscribe በማድረግ የደውል ምልክቷን ብትጫኑ በርካታ ፕሮግራሞችንና መረጃዎችን ወደ እናንተ ይደርሳሉ። ከፕሮግራሞቻችን በጥቂቱ የፈትዋ ከዑለሞች አንደበት፣ ከትውስታ ማህደር፣ የአንሳር ቤተሰብ ዚያራ፣ ትረካና ሌሎችም ወደ እናንተ እንዲደርሱ እናደርጋለን። ውድ አድማጮቻችን፣ የዛሬው መልእክታችን ዝምተኛው መካሪ የሚል ይሆናል። ዝምተኛው መካሪ ማን ነው? ምንድን ነው? እነሆ ተከታተሉን። ዝምተኛው መካሪ። ከሰዎችም ስሙን በሰሙ ጊዜ እንደ ወባ የሚያንዘፈዝፋቸው፣ እንደ እብድ አቅል የሚያሳጣቸው፣ እንደ በሽተኛ ጤና የሚነሳቸው አሉ። እርግጥ ነው ስሙ ያስፈራል፣ እይታው ያስበረግጋል፣ ሁኔታው ሁሉ ያሸብራል። የሚገርመው ምንነቱ አይታወቅም። መልኩ ቅርጹ ግልጽ አይደለም። ድምፅ የለውም፣ ኮቴው አይሰማም፣ በዓይን አይታይም፣ በእጅ አይጨበጥም፣ በምናብ አይዳሰስም። በፈለጋችሁት ያስፈራል በምትሉት ነገር ሁሉ መስሉት። ፊቱ ጥቁር፣ ምላሱ ቀይ፣ ጥፍሩ ጥርሱ ረጃጅም፣ ጸጉሩን ጭፍርር፣ ዓይኑ ከሰል። እሱ ግን ያ እሱ ነው። ብቻውን በሽታ ነው፣ ከባድ ህመም። የህመሙን ከባድነት መግለጽ የሚችሉት የደረሰባቸው ብቻ ናቸው፣ ያዩትና ያቀመሱት። የምቱ ኃይለኛነት ግን በፈንጂ ከመበጣጠስ፣ በሚሳኤል ከመመታት፣ በዘይት ከመቀቀል፣ በመጋዝ ከመመገዝ ይበልጣል። ዝምተኛ ነው ሲበዛ ጭምት። ሰዓት ጊዜው ከደረሰ መምጣት ሳያስቡት ከተፍ ማለት እንጂ መጣው ብሎ አይናገርም። ቀጠሮ አይቀበልም። ተረኛ ነህ ብሎ አያስጠነቅቅም። ሲበዛ serious ነው። አምርሮ ከመጣ ወደ ኋላ አይመለስም። የመጣበትን ጉዳይ ያለማመንታት ይፈጽማል። ይዞ ከመሄዱ በፊት ግን አንድ የሚታወቅበት ጸባይ አለው። ሰውነትን ያደቃል፣ ጡንቻን ይቀጠቅጣል፣ ስጋን ይሸረካክታል፣ የደም ስርን ይበጣጥሳል፣ አጥንትን ይሰባብራል፣ አንጎልን ያደነዝዛል፣ ዓይንን ያሸወርራል፣ ደረትን ያጨናንቃል፣ ትንፋሽን ያሳጥራል፣ ጉሮሮን ያደርቃል፣ ምላስን ያስራል፣ ከንፈርን ያደርቃል፣ ጥርስን ያገጣል፣ ፊትን ይለውጣል፣ እግር እጅን ያስራል፣ አቅልን ያስታል። ስካር አለው። ኃይለኛ ነው የተባለ መጠጥ እንኳን እንደሱ አያሰክርም። ሱብሃንአላህ፣ ከዚህ ሳውጣን ቢልም የሰው ልጅ አይቀርለትም። ሸይጣን አይደለም አዑዙ ቢላህ ተብሎ አይርቅም። ጅን አይደለም አያተል ኩርሲ ተቀርቶበት አይለቅም። አይምጣ እንጂ ከመጣ ማንም ምንም ደፍሮ እኔ ነኝ ብሎ ከፊቱ አይቆምም። የሚያቆመው ግድብ፣ የሚቋቋመው ኃይል፣ የሚመልሰው ብርጌድ የለም። ታንከኛ፣ ባህርተኛ፣ አየር ወለድ፣ ፈረሰኛ፣ እግረኛ ሁሉም ከሱ ሲደርስ ይረታል። ያለማወላወል እጅ ይሰጣል። በስድብ አይመለስም። በማስፈራሪያ አይቀርም። በልምጥ አይተውም። በማባበል አይራራም። በምልጃ አይታለልም። በጉቦ አይደለልም። አምባገነንን ይሰብራል። ጉልበተኛ ይደፋል። ጎልማሳን ይገነድሳል። ሽማግሌን ይጨርሳል። ወጣቱን እንክሽ፣ ኮረዳውን ክሽም፣ ብላቴናውን ቅጭት ነው ስራው። ጀግናን እጅ ያሳጣል። ፈሪን ያንፈራፍራል። ጅልን ያጃጅላል። በብልጥ ይቀልዳል። ማን ሊችለው? ማንስ ሊቀድመው? ማንስ ሊያመልጠው? አባሮ ይሳል፣ ሮጦ ይቀድማል፣ ይዞ ይጥላል፣ ገጥሞ ይሰርራል። ለማንም ቢሆን ግድ የለውም። ለሀብታም አይሽቆጠቆጥም፣ ድሃን አይጠየፍም፣ ለባለስልጣን አያጎበድድም፣ ንጉሱን እጅ አይነሳም፣ ለባለዝና አያደገድግም፣ ለተማረ አያዝንም፣ ለቆንጆ አይደነግጥም። እርጥብ ነው፣ ሕይወት አለው የተባለን ሁሉ ከአፈር መደባለቅ ነው ግብሩና የሥራ ድርሻው። ወፍን ከሰማይ ያወርዳል፣ ጉንዳንን በጉድጓዷ ይቀብራል፣ ሸረሪትን በድሯ ይተበትባል፣ አሳን በውሃ ያስቀራል፣ አንበሳን በጉሬው ይዘርራል፣ ንጉሱን በዙፋን ያጋድማል። ለዶክተር ዶክተሩ ነው፣ ለሀገር መሪ አለቃው ነው፣ ለሳይንቲስት ግኝቱ፣ ለአርቲስት የፈጠራ ውጤቱ፣ ለአዋቂ የመጨረሻ ዕውቀቱ። የማይገባበት የዓለም ክፍል የማይደርስበት አህጉር የለም። ዱር በረሃን ያስሳል፣ ጋራ ሸንተረር ይጋልባል፣ ውሃ ውስጥ ይዋኛል፣ ጠረፍ ላይ ይበራል፣ ዛፍ ላይ ይንጠለጠላል፣ በረዶ ላይ ይንሸራተታል፣ ተራራ አናት ላይ ይወጣል፣ ገደላ ገደል ይቧጥጣል፣ ከዜሮ በታች ይወርዳል፣ ከ100 በላይም ከፍ ይላል። ቅዝቃዜ አያቆመው፣ ሙቀት አይገድበው፣ ጉም አያሰናክለው፣ ውሽንፍር አይመልሰው። ምሽግ ይሰብራል፣ መሬት ይሰምጣል፣ ጣሪያ ይፈለቅቃል፣ ከቤት ይገባል፣ ከዱር ይውላል። ሲበዛ ግርግር ይወዳል፣ አደጋ ይመቸዋል። የተፈጥሮ ክስተት ገበያው ነው። የመሬት መንቀጥቀጥ የሬሳ ሳጥኑ፣ አውሎ ንፋስ ማዕበሉ፣ ሱናሚ ካትሪና ጀልባው ነው። በመርከብ በረሃ የተጎዱትን፣ በአደጋ የተሰዉትን፣ በጦርነት የወደቁትን፣ በጅምላ ጭፍጨፋ ያለቁትን ሁሉ ያጓጉዛል። ጨካኝ ነው፣ ሲበዛ ኮስታራ፣ ለቀልድ ቦታ የለውም። ሲጀምርም አልፈጠረበትም። ለእናቷ አንድ ናት ብሎ አያዝንም። 4-5 ዓመት ለፍቷል ተመራቂ ነው ብሎ አይተውም። ሊያገባ ነው ሙሽራ ነው ብሎ አያስብም። አዲሱን ቤት ይግቡበትና ብሎ አይጠብቅም። በሰው መሃል ሜዳ ላይም ስራውን ከመስራት የሚያግደው፣ የሚያሳፍረው፣ በይሉኝታ የሚያስረው ምንም የለም። ለሁሉም ታሪክ አለውና ታሪኩ ይነገር ቢባል በዚህኛ ምድር ላይ እንደሱ ትልቅ ታሪክ ያስቀመጠ የለም። የኑህ ህዝቦችን አጥለቅልቋል። የአድ የሰሙድን የሉጥ የሹዓይብን ጉድ ሰርቷል። ፈርዖንን ቀልዶበታል። አቡጀህልን ስቆበታል። ቃሩንን ከነ ሀብት ንብረቱ ቀብሯል። የጃሉትን ግዝፈት አልፈራም። ለነምሩዝ አልተበገረም። ለኡዜር አልተመለሰም። በዳውድ ሕክማ አልተበለጠም። በሉቅማን ጥበብ አልተሸነፈም። ሱላይማንን በሚግባቡበት ቋንቋ አናግሮታል። እሱ እስካሁን ያለ ቢሆንም ብዙዎች ግን በሱ ውስጥ አልፈዋል። ሀብታምና ድሃው፣ ጌታና ሎሌው፣ ትንሽም ይሁን ትልቅ ሕይወታቸው በሱ ዘንድ እኩል ዋጋ አላቸው። እረፍት የለውም። ጉድ ነው የሱ ነገር። ማባረር ነው መያዝ፣ ጨለማ ኃይል ብርሃን። ኡመያ ቢሸሽም አላመለጠም። ወሊድ በልጆቹም ቢተማመንም አላስጣሉትም። የኻሊድን ሰይፍ አልፈራም። ለሐምዛ ጉራዴ አላፈገፈገም። ሰላሐዲንን ድል ነስቷል። የሙሰይልማ ግንብ ንዷል። የኪስራ፣ የቀይሰር፣ የሳዳም፣ የፈህድን ቤተ መንግሥት አፈራርሷል። የዩሱፍን ቁንጅና አድንቆ አላለፈም። በክሊዮፖትራ ውበት አልተዘናጋም። ፕላቶን ከነ ፍልስፍናው፣ ሼክስፒር ከነ ተውኔቱ፣ ሙሶሎኒ ከነ ድንፋታው፣ ሂትለር ከነ ትዕቢቱ ዝም ጸጥ አሰኝቷል። አሁን አሁንማ የሚጠነቀቀው ከመጥፋቱ ጋር ጥቃቱ በዝቷል። ፍቅረኞችን ይለያል፣ ልጆችም የቲም ያደርጋል፣ አዛውንቶችም ያለ ጧሪ ቀባሪ ያስቀራል። በእርግጥ ትልቅ ታሪክ ሰርቷል። ታሪኬ ይበቃኛል ብሎ ግን አላረፈም። ዛሬም ታሪክ እየሰራ ነው። ወደፊትም እንዲሁ በእኔ፣ በእናንተ፣ በእኛ፣ በሁላችንም። ዝም ማለቱን አይታችሁ አትዘናጉ። አንድ ቀን ያናግረናል። ሩቅ መስሏችሁ አትጃጃሉ። አንድ ቀን ደርሶ ይይዘናል። የሞት ነው የተፈጠርን ቀን ነው። አጠገባችን የለም አንበል። ይዘነው እየዞርን ነው። ተሸክመነው እየሄድን ነው። ጊዜው ስለመድረስ አለመድረሱ በየቀኑ check up አለብን። የተያዝን ቀን ሳይቆጨን አሁኑ እንቅረብ ወደ ጌታችን። ተነሱ የተባልን ቀን እንነሳለን። ያኔ በረራው አዲስ እንዳይሆንብን በየዕለቱ እሱን እያሰብን እንኑር። ተንተርሰነውም እንደር። ስትተኙ ሞትን ትራሳችሁ አድርጉ፣ ስትነሱም በዓይናችሁ መካከል አኑሩት ይላል ዘይኑ አልመስሪ። ሞት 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 ባለ ሁለት ፊደል ግን ትልቅ ክስተት፣ አደገኛ ጥቃት፣ ሁሉም ሰው የሚፈራው እሱ የማይቀረው እሱ ሞት። የማይቀረው ጉዞ፣ እውነተኛ ቀጠሮ፣ የዕድሜ እንግዳ፣ ሁሉም ፍጥረት የሚቀምሰው ጎምዛዛ መጠጥ፣ ሁሉም ሰው ወደደም ጠላ የሚገባው በር፣ ሁሉም ሰው መሄዱ የማይቀር ሀገር። ሞት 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 ጥፍጥና ቆራጭ፣ ጓደኛ ወሳጅ፣ ቤተሰብ በታኝ።
كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور።
ሁሉም ነፍስ ሞትን ቀማሽ ናት። ምንዳችሁን የምትከፍሉትም የቅያማ ቀን ነው። ከእሳት ወይም ከጀሃነም አላህ አርቆት ጀነት እንዲገባ የተደረገ ሰው በእርግጥ ተሳካለት፣ ታደለ። የቅርቢቱ ሕይወትም መታለያ ዕቃ እንጂ አይደለችም። ሞት።
نعم ሞት፣ نعم ሞት ድንገት የሚመጣብን ሆኖ አብዛኛዎቻችን ተዘናግተነዋል።
የሰው ልጅ በሕይወቱ ውስጥ ብዙም ጉዞዎች ሊጓዝ ይችላል። ወደ ሐጅ፣ ዘመድ ጥየቃ ክፍለ ሀገር፣ ለሕክምና ወደ አሜሪካ፣ ወደ ተለያየ ሀገር። አንዴ ግን አንድን ጉዞ ይጓዛል ላይመለስ። ያን ጉዞ ሞት እንለዋለን። ሞት ድንገት የሚመጣ እንግዳ፣ ያልተዘጋጀንለት እንግዳ። ምናልባት ከቤታችን ቦርሳዎችን፣ ሞባይል አንጠልጥለን ወጥተን እኛን አንጠልጥለውን ተሸክመውን ሊመለሱ ይችላል። ሱብሓነላህ፣ ሞት ድንገት የሚመጣ እንግዳ ነው። ልብሶቻችንን ለብሰን ወጥተን ምናልባት ጀናዛ የሚያጥብ ሰው ሊያወልቀው ይችላል። አብዛኞቻችን ከዚህ ጉዞ ተዘናግተናል።